ገበያው ድንበሩ ምን ነበር ገንዘቡ የሚመነዘሩ ምን ነበር ገንዘቡ።
ጤና ይስጥልን ብለናል። ትዝታችን በኢቢኤስ ነው። እንደምን ሰንብታችኋል? ከረፍት ተመልሰናል። በያላችሁ በሰላም ጤና፣ ፍቅር፣ በረከት ሁሉ ከእናንተ ጋር ይሁን እንላለን። አመሻሹ ላይ መሀል አዲስ አበባ ቸርችል ጎዳና አካባቢ ነው የምንገኘው። እንደምን ሰነበታችሁ? እኔ እጅጉን በጣም ደህና ነኝ። አምላክ የተመሰገነ ይሁን። እንግዲህ ለወራት ለአንድ ወር ያህል አብረን አልነበርንም። የተለያዩ ቀድሞ የተላለፉ ፕሮግራሞችን መልሰን ለእናንተ ስናስተላልፍ እንደነበር ይታወሳል። አዲስ season ነው ዛሬ የምንጀምረው። በዚህ በአዲሱ season ኣችን ታዲያ እረፍታችን ምን ይመስል እንደነበረ፣ እግረ መንገድ ደግሞ የሀገር አሜሪካ ቆይታዬ ምን እንደሚመስል አጋራችኋለሁ። ሁላችሁም ታስታውሳላችሁ ብዬ አስባለሁ። ባለፈው የዛሬ አመት አካባቢ በአውሮፓ የነበረኝን ቆይታ እንዲሁ ለእናንተ አጋርቻችሁ ነበር፣ የአውሮፓ ቆይታ ትዝታዬ በሚል። አሁን ደግሞ የአሜሪካ ቆይታዬ ትዝታዎች በሚል ርዕስ ቆይታዬ ምን እንደሚመስልና ለሀገራችን ምን እንደሚተርፍ፣ በዚያ ያገኘኋቸው ኢትዮጵያውያን ቤተሰቦቼ በሙሉ ያለው ነገር ምን እንደሚመስል በአጭሩ አስቃኛችኋለሁ ማለት ነው። ትዝታችን በኢቢኤስ ነው። ከናፍቆታት በኋላ ይሄው ተመልሰናል። አብራችሁን ቆዩ። የአሜሪካ ቆይታዬ ጥሩ ነበር። በቅዳሜ ከሰዓት ፕሮግራማችን የቤተሰብ ማገናኝ ፕሮግራም እዚያ ላይ እንግዲህ የጥላሁን ታሪክ ታስታውሳላችሁ ብዬ አስባለሁ። ጥላሁን በማደጎ በሆላንድ ሀገር ኖሮ ከዚያ በኋላ ደግሞ ቤተሰቦቹን ፍለጋ ወደ ኢትዮጵያ እንደተመለሰ እናስታውሳለን። ከዚያ ቤተሰቦቹን አግኝቶ እንግዲህ የእሱ ቤተሰቦች ናቸው፣ በሀገር አሜሪካ ያሉ የእሱ ቤተሰቦች ናቸው ለዚህ ለፕሮግራማችን መነሻ የሆኑን ማለት ነው። ይህንን ታሪክ ተከትለን ነው ሀገር አሜሪካ የገባነው። የመጀመሪያ ጉዞዬ ስለሆነ ብዙ ትዝታዎች፣ ብዙ ታሪኮች አብረውኝ ይኖራሉ ብዬ አስባለሁ። እንዲሁም ደግሞ በተንቀሳቀስኩባቸው state ኦች ያገኘኋቸው ኢትዮጵያውያን ፍቅራቸው፣ ክብራቸውንም እግረ መንገድ አይቻለሁ። መጀመሪያ ያቀናሁት ወደ ዴንቨር ኮሎራዶ ነበር። ዴንቨር ኮሎራዶ በጣም ትልቅ state ነው። እዚያ እንግዲህ የአቶ በመለኮት ተዋህደን ቤተሰቦች እንዲሁም ደግሞ የጥላሁንን ቤተሰቦች ማለት ነው፣ ሁሉንም ላመሰግን እወዳለሁ። ጥሩ ጊዜ ነበረን። የፈረንጅ ሰርግ ምን እንደሚመስል አየሁ። በነገራችን ላይ አጋጣሚ አቶ መለኮት ተዋህደ ልጃቸውን፣ ወንድ ልጃቸውን ይድሩ ስለነበር ትልቅ ሰርግ ተዘጋጅቶ ነበር። በፊልም የማየውን የፈረንጆች ሰርግ ምን እንደሚመስል እዚያው ኮሎራዶ ተገኝቼ የማየት አጋጣሚው ተፈጥሮልኝ ነበር። ይህም ለእኔ አዲስ experience፣ አዲስ ልምድ ሆኖ አግኝቼዋለሁ ማለት ነው። በዴንቨር በነበረኝ ቆይታ የተለያዩ ቦታዎችን ከማየት ባሻገር እጅግ የምናውቀውና የምንወደውን የሙዚቃ ሰው አያሌው መስፍንን፣ ጋሽ አያሌው መስፍንን አግኝቻቸው ነበር። እርሳቸውም በቤታቸው ተቀብለው ራት ጋብዘውኛል። ከዚያ በተጨማሪ ደግሞ የተለያዩ ኢትዮጵያውያንን አግኝቻለሁ። እነዚህ ኢትዮጵያውያን በቤታቸው በክብር በፍቅር ተቀብለውኛል። በእውነት አሁን በስም ለመዘርዘር በጣም ብዙ ስለሚሆኑ አንዱን አንስቶ አንዱን መተው እንዳይሆንብኝ ብዬ ነው። ዴንቨር ኮሎራዶ ላይ የተለየ ነገር ያየሁት ምንድን ነው? የበረዶ መንሸራተት ስፖርት የሚካሄደው እዚያ አካባቢ ነው። ያንን የበረዶ የሚንሸራተቱበትን ስፍራ አይቻለሁ። ከከተማ ወጣ ያለ በጣም ቀዝቃዛ ቦታ ነው። በእርግጥ እኔ በሄድኩበት ጊዜ ቅዝቃዜው ገና በረዶ ገና መጀመሩ ነው። ተራሮችን ሲሸፍን አይቻለሁ። ስለዚህ ያም ለእኔ አዲስ experience ነው ብዬ አስባለሁ። ዴንቨር ኮሎራዶ በጣም ትልቅ ከተማ፣ ውብ ከተማ፣ ብዙ ኢትዮጵያውያን የሚገኙባት ከተማ ሆናም አግኝቻታለሁ ማለት ነው። ከዚያ በተጨማሪ እንግዲህ ሁለተኛው ጉዞ የነበረው ደግሞ ሁለተኛው ሳምንት ጉዞዬ ያቀናው ወደ ዳላስ ቴክሳስ ነበር። ዳላስ ቴክሳስ በነገራችን ላይ የባለቤቴ ኪኪዬ እናት አባት እዚያ ነው ያሉት። ዘመድ አዝማድ በሙሉ፣ አክስት አጎት ሁሉ በዚያ ነው የሚገኙት። በጣም ሰፊ ቤተሰብ ነው ያለው። ያንን ሰፊ ቤተሰብ በማየቴ፣ በጣም ክብር ተሰምቶኛል። ምክንያቱም የዝምድናው ብቻ ሳይሆን ከዝምድና ውጭ ደግሞ ከስጋ ዝምድና ውጭ ያሉ ኢትዮጵያውያን ማህበር አድርገው፣ ህብረት አድርገው ደስታቸውንም ሀዘናቸውንም በጋራ ሲከውኑ ተመልክቻለሁ። ዳላስ ቴክሳስ የሚገኘውን የሚካኤል ቤተክርስቲያንንም የማየት እድል ገጥሞኛል እና እዛ ሳይ ፍጹም ኢትዮጵያ ነው የሚመስለው። አቤት የሰው ብዛት! በጣም ብዙ አበሻ ነው ያለው። እዚህ አካባቢ ደግሞ ያለው አንድነት፣ ህብረት፣ እንዳልኳችሁ በቋንቋ መነጋገር፣ ሰላም መባባሉ፣ በሃይማኖት እንደገና ደግሞ ሃይማኖታዊ ክንውኖችን ደግሞ አብሮ መከወኑ፣ ፍቅር መለዋወጡ በጣም በጣም ያስደስታል እና ዳላስ ቴክሳስ በጥሩ ሁኔታ ነው የተቀበለችኝ። የተለየ ነገር በህይወቴ የምለው እንግዲህ ቤተሰቦች ያስጎበኙኝ አንድ ዳላስ Zoo የሚባለው ስፍራ ነው። እዚያ በጣም ትልቅ ዝሆን ያየሁት፣ ዝሆን አይቼ አላውቅም በህይወቴ እና የመጀመሪያ ነበር ያየሁት። ከዚያ በተጨማሪ aquarium፣ ዳላስ aquarium፣ ይሄ ውሃ ውስጥ የሚኖሩ እንስሳትን ሁሉ በ artificial ሁኔታ እዚያ አምጥተው የሚከውኑበት ነው እና ይሄም ለኔ በህይወቴ የመጀመሪያ experience ነው። ትልቅ በፎቅ የተጠቀጠቀ ከተማ ውስጥ ልክ እዚያ እንዳለ ተደርጎ artificial setting ተሰርቶላቸው በዚያ መልክ መከወኑ በጣም በጣም አስደንቆኛል። እንግዲህ ቢኒ ያስጎበኘኸኝ እጅግ በጣም አመሰግንሃለሁ። በዚያ የነበረኝ ቆይታ በጣም በጣም ልዩ ነበረ። ሌላው በዳላስ ቴክሳስ በነበረኝ ቆይታ በጣም በጣም የምመኘውን ትልቅ ነገር አግኝቻለሁ። Reunion Tower የሚባል አለ። በጣም ትልቅ tower ነው። ትልቅ ህንፃ ነው። ላይ ወጥቶ ወጥቶ ከተማውን በሙሉ 360 የሚታይበት tower ነው። እዚያ tower ላይ ሆኜ ጆን ኤፍ ኬኔዲ የተገደሉበትን ስፍራ በቅርብ ርቀት ለማየት ችያለሁ። ጆን ኤፍ ኬኔዲ እንግዲህ ያው በታሪክ እንደምንሰማው በሰው shoot ተደርገው ነው የተገደሉት። እሳቸው የተገደሉበትን ቦታ እዛ Reunion Tower ላይ ሆነን በአጉሊ መነጽር፣ በጣም አቅርቦ በሚያሳይ አጉሊ መነጽር አይቻለሁ። እና የተገደሉበትን ቦታ X ወይም ደግሞ የ mark ምልክት፣ የ X mark ምልክት አድርገውበታል እና የሚጎበኝ ወይም ደግሞ የጎብኚዎቹ አንድ አካል ሆኖ ነው ያየሁት ማለት ነው። እዚያው ቦታ ላይ ደግሞ እርሳቸው ላይ shoot የተደረገበት ፎቁ ላይ የሚገኘው መስኮቱ ራሱ በነጭ ቀለም ለብቻው ተደርጎ ተለይቷል። ጆን ኤፍ ኬኔዲ እንግዲህ ስናስታውስ በዚሁ በትዝታችን በኢቢኤስ ከአሜሪካ ኤምባሲ ጋር በመተባበር የጆን ኤፍ ኬኔዲ library እድሳትን በተመለከተ ወይም ደግሞ የኢትዮጵያና የአሜሪካን የ120ኛ ዓመት ግንኙነትን በተመለከተ ፕሮግራም መስራታችን ይታወሳል። በዚህ አጋጣሚ ታዲያ እዚያው ኬኔዲ library፣ እዚህ የ6 ኪሎ ካምፓስ ያለው ማለት ነው፣ ጆን ኤፍ ኬኔዲ ከልጅነታቸው እስከ ቀብራቸው ስነ ስርዓት ድረስ ያለውን ታሪክ የሚያሳይ ፎቶግራፍ አውደ ርዕይ ነበር። የመመልከት አጋጣሚው ነበረኝ ሳልሄድ ማለት ነው። ደግሞ ሄጄ ይህን ክስተት፣ ይህን አሳዛኝ ክስተት የተከሰተበትን ቦታ የማየት እድሉ ገጥሞኝ በዚህ አጋጣሚ አሜሪካን ኤምባሲንም ላመሰግን እወዳለሁ። እንዲህ አይነት መረጃዎችን ስንሰማ በኢትዮጵያና በአሜሪካ መካከል ያለውን የ120ኛ ዓመት ግንኙነትም እግረ መንገድ አሜሪካ ሀገር ሄዶ የማየት፣ የሁለቱን ሀገሮች ግንኙነት ምን ደረጃ እንደሆነ፣ የታሪክ ግንኙነታቸው ምን ደረጃ እንደሆነ የማየት እድሉ ገጥሞኛል። ዳላስ ቴክሳስ። ከዚያ በተጨማሪ የቴክሳስ እንግዲህ ያው እናያለን። የቴክሳስ ፊልሞች ሲባል በልጅነታችን ያየናቸው ፊልሞች ናቸው። ትልልቅ ኮፍያ ያደርጋሉ፣ ትልልቅ ጫማ ይጫማሉ፣ ትልልቅ የ leather ጃኬት ያደርጋሉ እና ካውቦዮች ናቸው እነዛ። እነዛ ካውቦዮች የምንላቸው በቴክሳስ ፊልም ላይ የምናያቸው በቀድሞ ጊዜ እዚያው በእንትኖቿ በሬዎቻቸውን በምን መልክ በከተማ ውስጥ አምጥተው artificial setting ተሰርቶላቸው የሚጎበኝ ሆኖ አግኝቼዋለሁ። ዲያቆን ፍሬ የዳላስ ቴክሳስ ነዋሪ ነው። እሱም ያው እዚህ ኢትዮጵያ እየመጣ በየዓመቱ ታሪክ ላይ የሚሰሩ ሰዎችን ይሸልማል። በዚህ ሽልማት ላይ የአርአያ ሰው ሽልማት ማለት ነው። ስለዚህ እሱንም የማግኘት እድል ነበረኝ። እንዲሁም ደግሞ ኢትዮጵያውያን ፉል ሁሉ በልቻለሁ። መርካቶ ያለው እስኪመስለኝ ድረስ በኢትዮጵያውያን ካፌ ውስጥ ቆንጆ ፉል ተስተናግጃለሁ። እዚያ የሚገኙ ኢትዮጵያውያንን በሙሉ እጅግ እጅግ አድርጌ ላመሰግን እወዳለሁ። ቤተሰቦቼ በዛ ያላችሁ እግዚአብሔር ያክብርልኝ። ስለ መልካም አቀባበላችሁና ስለ መልካሙ ቆይታችን አምላክ ያክብርልኝ ለማለት እወዳለሁ። ዳላስ ቴክሳስ ላይ ሌላ የኢቢኤስ የስራ ባልደረባችንንም አግኝቻታለሁ፣ ቃል ኪዳን። ቃልዬ፣ በጣም በጣም ደስ ብሎኛል። ባለቤትሽን፣ ቤተሰቦችሽን በዚህ አጋጣሚ ስለተዋወቅኩ ክብር ይሰማኛል። በበጎ ስራው የምናውቀውን ፍቃዱንም አግኝቻለሁ። ሌላው ዳላስ ላይ በጣም ያስደነቀኝ ነገር AT&T Stadium የሚለው ነው።
AT&T ስቴዲየምን ያስጎበኘኝ ሞክሼ ዮኒ ነው። ዮናስ በጣም ነው የማመሰግንህ። AT&T ስቴዲየም በጣም በጣም ግዙፍ ስቴዲየም ነው። እንዲሁም እንደሰማሁት ቀጣዩ የዓለም ዋንጫ የመዝጊያ ስነ ስርዓት የሚከወነው እዛው ዳላስ ቴክሳስ ውስጥ ያለው የምትመለከቱት AT&T የተሰኘው ስቴዲየም ውስጥ መሆኑን ሰምቻለሁ። በጣም በጣም አሪፍ ቆይታ ነበረኝ። ስለዚህ ለማጠቃለል ያህል የዳላስ ቴክሳስ እንግዲህ የኪኪዬ አባትና እናት ጋሽፋና ኑንዬ እንዲሁም ቤተሰብ በሙሉ ላደረጋችሁልኝ አቀባበል፣ ስለ ክብራችሁ፣ ስለ ፍቅራችሁ በድጋሚ እጅግ በጣም ላመሰግን እወዳለሁ።
What you say?
ተመልሰናል። ትዝታችን በኢቢኤስ ነው። እንግዲህ ትዝታችን በኢቢኤስ ከረፍት መልስ በሀገር አሜሪካ የነበረኝ ቆይታ ወደ እናንተ ያደረስኩ እገኛለሁ። የዴንቨር ኮሎራዶ እና የዳላስ ቴክሳስ ቆይታዬ እንዳልኳችሁ ይመስል ነበር። ቀጣዩ መዳረሻዬ ደግሞ የነበረው ፍሎሪዳ የተሰኘው ግዛት ነው። ፍሎሪዳ ኦርላንዶ የተሰኘው ግዛት ነበር ቀጣይ መዳረሻዬ። እዚያ ቃልዬ ወንድሜ በጣም በጣም ጥሩ አቀባበል አድርጎልኛል። ሞቅ ያለች ከተማ ነች። ሙቀቷ ለእኔም ተስማምቶኛል። እኔ ብርድ ብዙ ስለማልወድ ይመስለኛል። እንግዲህ በነገራችን ላይ ዳላስ ቴክሳስም እንዲያው ነው። በወቅቱ በሄድኩበት ጊዜ ሞቅ ያለ የአየር ንብረት ነበረው። ፍሎሪዳ ኦርላንዶ በጣም በጣም በርካታ ነገሮችን ነው ያየሁት። ከረጅም ዓመታት በኋላ ነበር ወንድሜን ያገኘሁት። ናፍቆቴንም እግረ መንገድ የተወጣሁበት ጊዜ ነበር። ፍሎሪዳ ላይ በጣም በጣም የገረመኝ ዩኒቨርሳል ስቱዲዮስ ያሉበትን ስፍራዎች ሁሉ የማየት እድሉ ገጥሞኝ ነበር። ከዚያ ባሻገር ኦርላንዶ Eye የተባለው የምትመለከቱትን የኦርላንዶን አይን የተሰኘውን ይህን የምትመለከቱትን ስፍራ የማየት እድሉ ገጥሞኝ ነበር። እንዲሁም ደግሞ እንግዲህ እዛ ያየሁት በከፍታው በዓለም አንደኛ የሚባልለትን ከፍታ ነበር ያየነው። ያንን ከፍታ ከወጣን በኋላ ነው በጣም ብዙ ነገሮችን እግረ መንገድ የተመለከትነው ማለት ነው። ሌላው ጥሩ አጋጣሚ የነበረኝ እንግዲህ በኦርላንዶ ፍሎሪዳ ዲዝኒን የማየት እድል ገጥሞኝ ነበር። እነዚህም ዲዝኒን ያው ብዙ ጊዜ በቴሌቪዥን እይታ ነው የምናውቀው ከፊልም ጋር በተያያዘ የዲዝኒ ወርልድን የማየት በጣም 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 ትልቅ ጉጉት ነበረኝ። ያም እንግዲህ በኦርላንዶ ፍሎሪዳ በነበረኝ ቆይታ እውን ሆኗል ማለት ነው። ከዚያ በተጨማሪ እንግዲህ ኦርላንዶ ላይ ያየኋቸው ነገሮች በጣም ያስደነቁኝ የ heli tours የሚሏቸው አሉ። Heli tours በሄሊኮፕተር የሚደረግ ጉብኝት ነው። Heli tours እንግዲህ እንደየደቂቃው የተለያየ አይነት ጉብኝት አላቸው። በሄሊኮፕተር የመጎብኘት እድል ነበረኝ። በተለይ ምሽት ላይ ስለነበረ እጅግ በጣም ፍሎሪዳ ከተማ ኦርላንዶ እነ ዲዝኒ ያሉበት ማለት ነው። በጣም በጣም ምን ያህል እንደሚያምር የማየት እድሉ ገጥሞኝ የመጀመሪያ ነው እንግዲህ heli tours ወይም ደግሞ በሄሊኮፕተር ጉብኝት ሳደርግ የመጀመሪያ ጊዜ ስለነበር እነዚህ ነገሮች ለእኔ እጅግ በጣም እጅግ በጣም አስደናቂ ነበሩ። የፍሎሪዳ ቆይታዬ ላይ እንግዲህ ቤተሰቦቼንም በዚያው የማግኘት እድል ነበረኝ። የምትመለከቷቸውን አይቻለው። ስለዚህ በፍሎሪዳ ኦርላንዶ ግዛት ያገኘኋችሁ ቤተሰቦቼ እንዲሁም ደግሞ ያገኘኋችሁ ኢትዮጵያውያን ስላሳያችሁኝ ፍቅርና ክብር በእውነት እጅግ በጣም አድርጌ ላመሰግናችሁ እወዳለሁ። ፍሎሪዳ በጣም በጣም የምትወደድ ከተማ ናት። አንድ ደግሞ በጣም የደነቀኝን ነገር ሳልነግራችሁ አቦ ምንድን ነው የእንስሳት ሆቴል አይቻለሁ። ውሻዎችና የድመቶች ወይም ደግሞ እንስሳ ይዘው የሚመጡ ጎብኚዎች፣ የቱሪስት ከተማ ናት ያው ኦርላንዶ። እነዚያ ጎብኚዎች እንስሳቶቻቸውን እዚያ እንዲያደርጉ ሆቴል ተከራይተውላቸው ሆቴል እንዲያደርጓቸው የማየት እድል ገጥሞኛል። ከዚያ በተጨማሪ ትልቁን የማክዶናልድ እንትኑን አይቼዋለሁ፣ መሸጫውን ትልቁን ከሁሉም ትልቁ የሚባለው biggest ማክዶናልድ የሚባለውን የማክዶናልድን ቤት የማየት እድሉም ገጥሞኛል።
What you say?
እንግዲህ ከፍሎሪዳ ቆይታ በኋላ ቀጥታ የሄድነው ደግሞ ወደ ኒውዮርክ ሲቲ ነበር። ኒውዮርክ ሲቲ ከፍሎሪዳ ኒውዮርክ ሲቲ በጣም ረጅም መንገድ ነው፣ drive እያደረግን የሄድነው። ካልተሳሳትኩኝ ወደ 14 ሰዓት አካባቢ ይፈጃል። ስለዚህ መጀመሪያ ያቋረጥናት ከተማ ወይም ያደርንባት ከተማ አትላንታ ጆርጂያ ነበረች። አትላንታ ጆርጂያ ላይ አዳር ካደረግን በኋላ የማየት እድል የገጠመኝ ደግሞ CNN ነው። Cable News Network የሚባለውን CNNን የማየት እድል ገጥሞኛል። CNNን ሳይ እንግዲህ እንደ ጋዜጠኛ በጣም ለልቤ የሚቀርብ ነው።
እንደ ጋዜጠኛ የምመኘውም ነገር ነው። እንደውም ብችል ጊዜ ቢኖርና በደንብ ባየው ስቱዲዮዎቹን የሚጎበኙ ቦታዎች አሉ ብለዋል። ግን አጋጣሚ የሄድኩበት ቀን እሁድ ቀን ነው። እሁድ ጠዋት አንድ አፍታ ነው ያየሁት። ኳስ ሜዳ በጣም ትልቅ ውድድር ነበረ። የሜርሴዲስ ቤንዝ የሚባል ኳስ ሜዳ፣ ሜርሴዲስ ቤንዝ፣ እዛ ስቴዲየም ውስጥ ትልቅ ውድድር ነበረ እና በጣም ከተማዋ ድብልቅልቅ ድብልቅልቅ ወጥቷ ነበር እና ሲኤንኤንን ሄጄ በሩን፣ አካባቢውን፣ ህንፃውን የማየት እድል ገጥሞኛል። በአትላንታ እንዲሁ ቤተሰቦቼ እነ ዮኒ እንዲሁም ደግሞ እህቶቹ፣ አጠቃላይ ቤተሰቦች እዚያም አግኝቻለሁ። ኢትዮጵያውያን ወዳጆቼን በዚያ በጥሩ መስተንግዶ ስላስተናገዳችሁኝ አምላክ ያክብርልኝ ለማለት እወዳለሁ። አትላንታን እንግዲህ አቋርጠን ቀጥታ አሁንም ጉዞ ያደረግነው ወደ ኒውዮርክ ሲቲ ነው። አቤት ኒውዮርክ ሲቲ! በቀን አትሂዱ፣ በቀን አትሂዱ። እንደውም እንደኔ እድለኛ የሆናችሁ ሰዎች የምለው አንድ ሰው ኒውዮርክን ለመጀመሪያ ጊዜ የሚያይ ከሆነ የምመክረው ወይም ደግሞ ቢሆንለት ብዬ የምመኝለት ምሽት ላይ ኒውዮርክ ከተማ ቢገባ በጣም ሸጋ ነው ብዬ አስባለሁ። ምክንያቱም ልክ ስትገቡ ፎቅ ብቻ ሳይሆን በቃ አይናችሁ የማይጠግበው አይነት ፎቅ አንድ፣ ሁለተኛ ፎቅ ብቻ ሳይሆን የ lighting system ኡ በመብራት የተሽቆጠቆጠ ፎቆች በጣም ትልልቅ ነገር ነው የምታዩት እና እያየሁ አለማመን ሁሉ ደረጃ የደረስኩት ኒውዮርክን ሳይ ነው። በጣም በጣም ግዙፍ ከተማ ነች። በጣም የሚደንቅ ከተማ ነች። እንግዲህ ኒውዮርክ የተለያዩ ግዛቶች እንዳሏት ሰምቻለሁ። እኔ የነበርኩ ዋናው ማንሃተን የሚባለው ነው። ይሄ 9/11 ያ አሰቃቂ ነገር የተካሄደበት እንዲሁም ደግሞ World Trade Center የነበረበት እና ትልልቅ ነገሮች የሚከወኑበት ዋናው center ማለት ነው። እዚያ ደግሞ የተቀበሉኝ የቀድሞ መምህሬ አለምሸቱ ናቸው፣ ረዳት ፕሮፌሰር። እርሳቸው ናቸው ኒውዮርክ ከተማን ያስጎበኙኝ። እጅግ በጣም ላመሰግናቸው እወዳለሁ። ኒውዮርክ ሲቲ እንግዲህ ምሽት ላይ ስንገባ እንዳልኳችሁ ነው መጀመሪያ ያየሁት የግርማዊ ቀዳማዊ ኃይለ ሥላሴ ስም ያለበትን በመንገድ ላይ የተጻፈ ጽሁፍ ነው። እንደነገሩኝ ኒውዮርክ ሲቲን ያዩ ነገስታት፣ መንግስታት ስማቸው ይጻፋል እዚያ ጎዳና ላይ እንደምትመለከቱት ማለት ነው። እንዴት ማክበር እንደሚችሉና እንዴት ወደ ቱሪዝም መቀየር እንደሚችሉ ነው ያየሁት። ግርማዊ ቀዳማዊ ኃይለ ሥላሴ የተጻፈበትን ጽሁፍ ካየን በኋላ በቀጥታ ያቀናነው የ9/11 ወይም ደግሞ ሁለቱን የ World Trade Center የተቃጠለበትን ስፍራ ነው። ከዚያ በኋላ ደግሞ ሁለቱ አንድ ሆነው የተሰራውን አዲሱንም One World የሚባለውን በጣም ግዙፍ የሆነ building የማየት አጋጣሚ ገጥሞኛል። እዛ ላይ ምንድን ነው የሆነው? አረፈድንና ትንሽ ትንሽ አረፈድንና እዛ One World የሚባለው tower ላይ አናት ላይ ተወጥቶ የኒውዮርክ ሲቲን የማየት እድል ነበረ። እሱ እንግዲህ ትንሽ አርፍደን ሳነግ እሷ ብቻ ናት የቆጨችኝ። ከዚያ በኋላ እዚያው ኒውዮርክ ሲቲ ውስጥ ታይም ስኩዌር የሚባለውን ስፍራ አየሁት። እጅግ በጣም ድንቅ ነው። ማታ እንደ አዲስ ነው፣ ሁሉ ነገር እንደ አዲስ ነው የሚሆነው። ለዚህ ነው ኒውዮርክን በቀን ከማየት ይልቅ በምሽት ማየት ይሻላል የምለው። ታይም ስኩዌርን ራሱ በምሽት ስላየሁት እጅግ በጣም ድንቅ ነው። እጅግ በጣም ብዙ ጎብኚዎች አሉት። የማንሃተን Bridge የሚባለውንም የማየት እድል ገጥሞኝ ነበር። ማንሃተን Bridge እንደምትመለከቱት በጣም ትልቅ bridge ነው። እንደሰማሁት የዛሬ ስንትና ስንት ዓመት ማለት ነው ለጋሪና ለብስክሌት ብቻ የተሰራ bridge እንደሆነ አይቻለሁ። ከዛ ዘምነውት ደግሞ እንደምትመለከቱት መኪኖች ሊተላለፉበት ችለዋል። በጣም አክብረው የያዙት ቦታ ነው የማንሃተን Bridge ማለት ነው። ኒውዮርክ ሲቲ እንግዲህ አራቱን ግዛቶቿን የምታገናኘው በድልድዮች ነው፣ በትልልቅ ድልድዮች ነው። ያም እጅግ በጣም ትልቅ ውበት እንዳለው ለማየት ችያለሁ። እንግዲህ ሲነጋ ደግሞ በቀን በመርከብ ጉዞ አደረግን። በመርከብ ጉዞ ደግሞ ኒውዮርክ ሲቲ እንደገና የማየት ትልቅ እድል ገጠመኝ። እዛ ላይ የ statue፣ የ Liberty of statue ወይም ደግሞ የነጻነት ሐውልት የሚሏትን የምትመለከቷትን የማየት እድል ገጥሞኛል። ኒውዮርክ ሲቲ ሌላው ትልቁ ነገር ያየሁት ቱሪስት፣ በጣም የቱሪስት ሀገር ነች። እጅግ በጣም በርካታ ቱሪስቶች አሉ። እንዴት ነው የሚሆነው? ቱሪስቶችን እንዴት እንደሚንከባከቡ፣ እንዴት እንደሚይዙ ያየሁበት ነው። ይሄ በጣም የሚያስደንቅ ነው። በነገራችን ላይ ከቱሪስቶች እንዴት ነው ገቢ ማግኘት ያለብን? ቱሪስቶችን በፍቅር መያዝ የሚቻለው እንዴት ነው? ምን ምን አይነት ነገር ያስፈልጋል ለቱሪዝም የሚለው ነገር ኒውዮርክ ከተማ ላይ ተገኝቼ የማየት እድሉ ገጥሞኛል። እንደምንመለከተው እንግዲህ በመርከብ በነበረኝ የኒውዮርክ ከተማ ጉብኝት ይህ ቱሪስት አስጎብኚ ማለት ነው የራሱ የሆኑ ቃላቶች አሉት። ያው የ New Yorker ደግሞ እንግሊዝኛ የራሱ የሆነ taste አለው። በጣም የሚጣፍጥ taste አለው። Guess who ሲል እኛም አብረን who በሉ ይለናል። Guess what ሲል እኛም አብረን what በሉ ይለናል። እና የጎብኚ ወይም ደግሞ ሀሳብ ወይም ደግሞ መረጃውን ብቻ ሳይሆን የሚነግረን እኛንም ጎብኚዎቹንም የጉዳዩ ባለቤት የማድረግ ትልቅ አቅም ነበረው ማለት ነው። እዚያ ላይ ያየሁት ኒውዮርክ ሲቲ የታይታኒክ መርከብ ያ በታይታኒክ ፊልም የምናውቃት ታይታኒክ መርከብ እዚያ ያ ችግር ባይገጥማት ኖሮ ማረፊያዋ፣ የመጨረሻው መዳረሻዋ እዛ የምንጎበኘው ቦታ ወይም ደግሞ ኒውዮርክ ሲቲ እንደነበረ ነግሮናል። ይህም በጣም ለእኔ አዲስ መረጃ ነው ማለት ነው። ኒውዮርክ ሲቲ በጨረፍታ ይህንን ትመስላለች። ትዝታችን በኢቢኤስ ነው። ካፍታ በኋላ አሁንም እንመለሳለን። አብራችሁን ቆዩ።
What you say now?
ትዝታችን በኢቢኤስ ነው። የአሜሪካ ቆይታ ትዝታዬን ወደ እናንተ እያጋራኋችሁ እገኛለሁ። የኒውዮርክ ከተማን እንግዲህ ለቅቄ ተመልሰን የመጣነው ወደ ዲሲ ነበረ፣ ዋሽንግተን ዲሲ። እዚያ አንድ አዳር አድርጌያለሁ። ማታ ላይ አጋጣሚ እኔ ከኒውዮርክ ዋሽንግተን ዲሲ ገብቼ ያደርኩበት ምሽት ላይ የአሜሪካ ፕሬዚዳንቶች ውጤት፣ የምርጫ ውጤት የሚገለጽበት ነበር፣ ሌሊት ላይ ማለት ነው። እና በአጋጣሚ እዚያው ነበርኩኝ፣ ዋይት ሀውስ ጋር ነበርኩኝ። የተወሰነ ነገር ለማየት ችያለሁ። እንግዲህ ይሄ ቅድም እንዳልኳችሁ እንደ ጋዜጠኛ የሚስቡን ነገሮች ይኖራሉ። ጋዜጠኞች እንዴት ነው የሚዘግቡት፣ እንደዚህ አይነት ትልልቅ ዜናዎች እንዴት ነው የሚዘገበው የሚለውን ነገር እና እዛ ያለው ስሜት፣ ዋይት ሀውስ አካባቢ ያለው ስሜት ምን ይመስላል የሚለውን በጣም እድለኛ ነኝ በነገራችን ላይ የቀኑ ቀን እዚያ መድረሴ ማለት ነው። ከዚያ በበነጋው ጠዋት ብዙ ጊዜ አልነበረንም። ፎቶግራፍ ተነስተን የመመለስ ብቻ ጊዜ ነበረን። በጣም አጭር ጊዜ ነበረ። ነገር ግን በዚያች አጭር ጊዜ ዋይት ሀውስ ጋር ዜና ሲዘገብ አይቻለሁ። በተለያዩ ቋንቋዎች live ዜና የሚዘግቡት ሰዎች ወይም ደግሞ ጋዜጠኞች በምን መልክ ነው የሚዘግቡት፣ መሳሪያዎቻቸው ምን አይነት ናቸው፣ የመቅረጫ መሳሪያዎቻቸው የሚለውንም ነገር ለመገንዘብ ችያለሁ። ዋይት ሀውስ አጥሩ በጣም ከፍ ያለ ስለሆነ ጋዜጠኞቹ እዛ ሆኖ ሲዘግቡ ዋይት ሀውስን መመልከት አይችሉም። ስለዚህ ምን ተመልክቻለሁ? ከስር ቁመታቸውን ከፍ የሚያደርግላቸው ነገር አድርገው እዚያ ላይ ቆመው ሲዘግቡ ተመልክቻለሁ። እንግዲህ እነዚህ አይነት ነገሮችን ስናስብ እንደ ጋዜጠኛ የሚስቡን ነገሮች ምንድን ናቸው? የምንመኛቸው ነገሮች ምንድን ናቸው? ቅድም እንዳልኳችሁ አትላንታ ጆርጂያ ላይ ሲኤንኤንን የማየት አጋጣሚ ገጥሞኛል። እዚህ ደግሞ ዋሽንግተን ዲሲ ዋይት ሀውስ live እንዴት እንደሚዘገብ ጋዜጠኞችን የማየት እድሎች ገጥመውኛል። ስለዚህ በምን መልክ ነው ታሪካቸውን የሚያከብሩት የሚለው ነገር ነው ትልቁ ነገር ለእኔ የገባኝ። ታሪክን ማክበር፣ ታሪክን መሰነድ፣ ቱሪስቶች ያላቸው ክብር፣ ያላቸው ፍቅር፣ እንዲሁም ደግሞ ሁሉ ነገር የክፍትነታቸውንም ለማየት ችያለሁ። ሌላው ዲሲ ላይ ያየሁት ዋይት ሀውስ ጋር ያሉ ፖሊሶች በብስክሌት ነው። እኔ ፖሊስ በብስክሌት አይቼ አላውቅም እና ያ ለእኔ የተለየ ገጠመኝ ሆኖ አልፎልኛል ማለት ነው። ዋይት ሀውስ እንግዲህ ዋሽንግተን ዲሲ በጣም በርካታ ኢትዮጵያውያን አሉ። በጣም በርካታ ጥሪዎች ነበሩኝ ከዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ አንድ አካባቢ ስለሆነ ብዙ ሰው ወደዛ አካባቢ እንደመጣው የሰማው ሰው እንዲያገኘን እንዲሁም ደግሞ አቀባበል እንዲያደርጉልኝ ብዙዎች ተመኝተው ነበር። ያው ከነበረኝ ጊዜ አንጻር በጣም ይቅርታ ጠይቃለሁ። በተለይ ደግሞ በሲያትል የሚገኙት ጋሽ ያሬድ፣ ተማሪ ተሼ ተሾመ እንኳን ደህና መጣህ ብለው ሊቀበሉኝ በጣም በብዙ አስበው ነበር። ያው በአጋጣሚ እንግዲህ ካለኝ የጊዜ እጥረት የተነሳ መሆኑን እንድትገነዘቡልኝ ጠይቃለሁ። ስለ ፍቅራችሁ፣ ስለ ክብራችሁ ደግሞ እጅግ በጣም ላመሰግናችሁ እወዳለሁ ማለት ነው። ዲሲ የነበረኝ ቆይታ ይህን ይመስላል። አንድ ቦታ ግን ያየሁት ሜሪላንድ ሃውስ የሚል ፎቶግራፍ ላይ የምትመለከቱትን ቤት አይቻለሁ እና ሜሪላንድ ሀገረ ማርያም ሲባል እሰማለሁ። እዚህ ሀገረ ማርያም ይባላል እና ሀገረ ማርያምን እዚያው በበሯ አይቻታለሁ። ነገር ግን ከተማዋ ተጠግቼ እነ ቨርጂኒያን ውስጥ ገብቼ የማየት እድሎች አልነበሩኝም። እንዲሁ cross by ነው ያደረግነው።
What you say now?
የመጨረሻ መዳረሻዬ ሚያሚ ነበረ። ከሚያሚ ነው ወደ ኢትዮጵያ በረራ የነበረው በዋሽንግተን ዲሲ አድርጎ ማለት ነው። ስለዚህ የመጨረሻ መዳረሻ የነበረው ሚያሚ ነበር ማለት ነው። ተመልሼ ፍሎሪዳ ሚያሚ። ሚያሚ እንግዲህ ያው ሚያሚ በጣም የሚያምር ደሴት ነው። እጅግ በጣም በጣም ግዙፍ ስፍራ ነው። በጣም ውቦች ያሉበት ቦታ ነው። ራሱ ውብ ነው ቦታውም በተፈጥሮ ሰዎች የሚዝናኑበት ቦታ ነው። በፊልም የምናውቀው ስፍራ ነው። ያንን በአካል ተገኝቶ አጭር ሰዓትም ብትሆን በእውነት በጣም ምናልባት 20 ደቂቃ ወይ 30 ደቂቃ ነው እዛ የመቆየት እድል የገጠመኝ። ማታ አድሬ ጠዋት ላይ የምትመለከቷቸውን ማስታወሻዎች የወሰድኩት በ20 በ30 ደቂቃ ውስጥ ነው። በጣም ጥድፍድፍ ያለ ጊዜ ነበር። ግን እዚያ ከደረስን አይቀር ያንን የማየት አጋጣሚው ስለነበር፣ flight ኤም ከሚያሚ ስለነበር እነዚያን ነገሮች የማየት እድል ገጥሞኛል። ሚያሚ በጣም የሚያምር ስፍራ ነው። ግን የሚጎበኙ ነገሮች በነገራችን ላይ እንደገባኝ ምን ይፈልጋሉ? ጊዜ ይፈልጋሉ። ረጋ ያለ ጊዜ ይፈልጋሉ። እኔ እንግዲህ ያየኋቸውን ነገሮች በጣም ባጭሩ ባጭሩ ነው ወደ እናንተ ያቀረብኩት። ግን እያንዳንዱ ታሪክ ቢመዘዝ ትልቅ ነው፣ ሰፊ ነው። ነገሮችን ማየት ወይም ደግሞ ዓለምን ማየት extra ነገር አይደለም፣ ወይም ደግሞ ሄዶ የመደሰቻ ነገር ብቻ አይደለም። እንደ ጋዜጠኛ ከማየት ብዙ እውቀት ይገኛል። እንደኔም እንደገባኝ ከማየት ብዙ ነገር አለ። ለኢትዮጵያ ኢትዮጵያ ምን ደረጃ ላይ ናት፣ ሀገሬ ምን ደረጃ ላይ ናት፣ ምንስ ያስፈልጋታል የሚለውንም ነገር ለመገምገም ለማየት ያስችላል። እና እንደ ጋዜጠኛ በጣም tour ማድረግ ያስፈልጋል። ስለዚህ እኔ በጣም መልካም አጋጣሚ ነው እንግዲህ አምና በአውሮፓ፣ ዘንድሮ ደግሞ በአሜሪካ ቆይታዎች ነበሩኝ። እነዚህ ቆይታዎች ረጅም ጊዜ የተለያዩ ሀሳቦችን ስናነሳ የሚነሱ ነገሮች ናቸው ማለት ነው። ትዝታዬ በጣም በጣም ጥልቅ ነው። በጣም በጣም ግዙፍ ነው። ከመጀመሪያ ቀን አሜሪካ ከገባሁበት ከመጀመሪያ ቀን ጀምሮ እስከ መጨረሻው የሚያሚ ደሴት የሚያሚ beach ድረስ የነበረን ቆይታ በጣም ድንቅ ነበር። ያገኘኋቸው ኢትዮጵያውያን በእውነት ላሳያችሁን ክብር፣ ፍቅር እጅግ በጣም አመሰግናለሁ። እንግዲህ ሁሉም የሆነው ጣቢያችን ኢቢኤስ ቲቪ፣ ኢቢኤስ ቲቪ worldwide የሚለውን ነገር በአካል ያየሁት ነው ማለት ነው። እውነትም worldwide ምንድን ነው ትርጉሙ የሚለውን እየሄድን ዓለም አቀፍ መሆኑን የምናየው በተመልካቾቻችን ነው። ተመልካቾቻችን በሀገር አሜሪካ ያላችሁ የኢቢኤስ ወዳጆች፣ የኢቢኤስ ተመልካቾች፣ ቤተሰቦቻችን በድጋሚ ላመሰግን እወዳለሁ። ዮናስ ከበደ። የአሜሪካ ቆይታ ትዝታ ይህንን ይመስል ነበር። ቀጣይ ሳምንት በአዳዲስ ፕሮግራሞች እንገናኛለን። የትዝታችን በኢቢኤስ ቤተሰቦች እጅግ እወዳችኋለሁ፣ አከብራችኋለሁ። የዛሬው ይህን ይመስላል። ጤና ይስጥልኝ።